በ1980 ዓመተ ምህረት ነው አዲስ አበባ የመጣው። አዲስ አበባ ስመጣ ገንዘብ ዝም ብሎ የሚለቀም ይመስለኝ ነበረ። ከመጣሁ በኋላ ግን ኑሮ ተፈታተነኝና ሕይወቴን መሰቃቀለው። በተለያዩ ስራዎችም ተሰማራሁ ይላል የዛሬው እንግዳችን።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊ የሙዚቃ ሰዎችና ስራዎቻቸው የተሰኘው ፕሮግራማችን ነው። ይህ ፕሮግራም በሙዚቃው ጥበብ ውስጥ ያሉ ባለሙያዎችን ወደ እናንተ በመጋበዝ የህይወት ልምድና ተሞክሯቸውን ያስተናግዳል። በዛሬው ዝግጅታችንም ከሙዚቃ ህይወቱና ልምዱን ወደኛ በማድረግ የሚያካፍለን ድምፃዊ ደሳለኝ መርሻ ነው። ደሳለኝ መርሻ ከወጣት የጉራግኛ ተጫዋቾች መካከል አንዱ ነው። ዛሬ ከኛ ጋር ቆይታ ያደርጋል። ተከታተሉ ዘንድ ግብዣችን ነው። የፕሮግራሙ አዘጋጅና አቅራቢ አስካል ተስፋዬ ነኝ። አብረን እንሁን። በቅድሚያ ዛሬ የሙዚቃ ሰዎችና ስራዎቻቸው ፕሮግራማችን እንግዳ በመሆን በተመልካችና በሬዲዮ አድማጭ ስም ከልብ አመሰግናለሁ ደሳለኝ።
እኔም አክብራችሁ ስለጠራችሁኝ ለዚህ ፕሮግራም እድለኛ ሆኜ በመቅረቤ እጅግ በጣም ደስ ብሎኛል። እናንተንም አመሰግናለሁ።
እንግዲህ እንደሚታወቀው ወጣት ድምፃዊ ነክ፣ የተለያዩ ስራዎች ላይ ትኩረት አድርገህ ሰርተሃል። ከምን እንደምጀምር እኔም ትንሽ ግራ ተጋብቻለሁ እና ውልደትና እድገት የት ነው ደሳለኝ?
እንግዲህ ውልደቴና እድገቴ በጉራጌ ዞን ውስጥ በጌታ ወረዳ ልዩ ስሙ ጉሬ ጀፈር በሚባል አካባቢ ነው ተወልጄ ያደግኩት። አብዛኛው እድገቴ አዲስ አበባ ውስጥ ነው።
ወደ አዲስ አበባ እንዴት መጣህ?
በመኪና ተሳፍሬ።
መቼም ከጉራጌ ዞን በልጅነት ነው ወደ አዲስ አበባ የሚመጣው ብዬ ነው እና አንተ በስንት ዓመት መጣ? እሱማ በመኪና ነው፣ በእግር አትሞክርም።
አዎ፣ ለነገሩ በጣም በልጅነቴ ነው ይመስለኛል። ወደ 15 አካባቢ እድሜ ውስጥ እያለሁ ይመስለኛል ወደ አዲስ አበባ የመጣሁት። ከዛ በኋላ አብዛኛው ያው እድገቴ ያሳለፍኩት እዚህ ነው። አክስቴ ያለች አክስቴ ቤት እሷ ጋር መጥቼ አረፍኩ። እሷ ጋር ሁላችንም መጥተን የምናርፍበት አጋጣሚ ነበርና እሷ ጋር መጥቼ አረፍኩኝ። ከዛ በኋላ ያው እሷ ጋር ሊስትሮ እየጠረግን።
ደሳለኝ፣ ወደ አዲስ አበባ ሲመጣ እዛ ሆነህ ምን ታስብ ነበር? አዲስ አበባ ሄጄ የሚል ነገር፣ አዲስ አበባ እንዴት ስለሃት ነው ወደዚህ ለመምጣት የፈለግከው?
አዎ፣ በነገራችን ላይ የዛን ዘመን ላይ አዲስ አበባ ሲባል እውነት ለመናገር ልዩ ነገር ነበር የሚሰማኝ። ምንድነው አዲስ አበባ ሲባል በቃ ዝም ብሎ ያው ፍራንክ የሚታፈስ፣ ምንም ሳይሰራ ምን ሳይል በቃ ዝም ብሎ በቃ የሆነ በቃ ፍራንክ የሚገኝ አይነት ነገር መስሎ ነበር የሚታየኝ እዛ በልጅነቴ ማለት ነው። በኋላ ደግሞ
ፍራንኮቹን አገኛቸው?
ፍራንክ ዝም ብሎ ማግኘት ሳይሆን ያው ለፍቶ ጥሮ ግሮ ማለት በቃ ሰዎች ለፍተው ደክመው ጥረው በቃ እንደሚኖሩ እንጂ ያለ ልፋት ያለ ድካም ያለ ጥረት ምንም ነገር እንደማይገኝ የተረዳሁበት ወቅት ነበርና የዛኔ።
ደነገጥክ እንደመጣ?
በእርግጥ ከገጠር ለውጥ ነበረው። ማለት ገጠር ያው ምንም የምታዩ ነገር የለም። አሁን ልክ የዛኔ ስትመጪ አስፋልቱ ምናምን ራሱ ስታዩ፣ መኪናው ስታዩ ራሱ እንደዚህ አይነት የሆነ ብርቅ የመሆን ነገር ስለነበረ አብዛኛው ነገር ደስታ ነበረ። ያ ፍራንኩ ልጣው እንጂ።
ፍራንኩን አጣ፣ ደስታውን ግን አግኝተሃል።
አዎ፣ በጣም ትልቅ ለውጥ ነበረው። ማለት ያው የገጠር ልጅ ወደ ከተማ ሲወጣ የሚሰማው ስሜት እኔም ተሰምቶኝ ነበረ የዛኔ ትዝ ይለኛል።
ከዛ ወደ ምን ስራ ተሰማራህ? እንዴት አድርጌ ኑሮ ላሸንፍ የሚለውን እንዴት አሰብክ?
አዎ፣ እንግዲህ ያው ማንኛውም ሰው ለመኖር ብሎ እንደሚንቀሳቀሰው እኔ ያው ከሀገር ቤት እንደመጣሁ ወዲያው በተለይ የጉራጌ ብሔረሰብ ልጆች አብዛኛውን ጊዜ ከሊስትሮ ነው መነሻቸው። እኔ አሁን አክስቴ ቤት እሷ ጋር
1980 ዓመተ ምህረት ነው አዲስ አበባ የመጣው። አዲስ አበባ ስመጣ ገንዘብ ዝም ብሎ የሚለቀም ይመስለኝ ነበረ። ከመጣሁ በኋላ ግን ኑሮ ተፈታተነኝና ህይወቴን መሰቃቀለው። በተለያዩ ስራዎችም ተሰማራሁ ይላል የዛሬው እንግዳችን።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊ የሙዚቃ ሰዎችና ስራዎቻቸው የተሰኘው ፕሮግራማችን ነው። ይህ ፕሮግራም በሙዚቃው ጥበብ ውስጥ ያሉ ባለሙያዎችን ወደ እናንተ በመጋበዝ የህይወት ልምድና ተሞክሯቸውን ያስተናግዳል። በዛሬው ዝግጅታችንም ከሙዚቃ ህይወቱና ልምዱን ወደኛ በማድረግ የሚያካፍለን ድምፃዊ ደሳለኝ መርሻ ነው። ደሳለኝ መርሻ ከወጣት የጉራግኛ ተጫዋቾች መካከል አንዱ ነው። ዛሬ ከኛ ጋር ቆይታ ያደርጋል። ተከታተሉ ዘንድ ግብዣችን ነው። የፕሮግራሙ አዘጋጅና አቅራቢ አስካል ተስፋዬ ነኝ። አብረን እንሁን። በቅድሚያ ዛሬ የሙዚቃ ሰዎችና ስራዎቻቸው ፕሮግራማችን እንግዳ በመሆን በተመልካችና በሬዲዮ አድማጭ ስም ከልብ አመሰግናለሁ ደሳለኝ።
እኔም አክብራችሁ ስለጠራችሁኝ ለዚህ ፕሮግራም እድለኛ ሆኜ በመቅረቤ እጅግ በጣም ደስ ብሎኛል። እናንተንም አመሰግናለሁ።
እንግዲህ እንደሚታወቀው ወጣት ድምፃዊ ነክ፣ የተለያዩ ስራዎች ላይ ትኩረት አድርገህ ሰርተሃል። ከምን እንደምጀምር እኔም ትንሽ ግራ ተጋብቻለሁ እና ውልደትና እድገት የት ነው ደሳለኝ?
እንግዲህ ውልደቴና እድገቴ በጉራጌ ዞን ውስጥ በጌታ ወረዳ ልዩ ስሙ ጉሬ ጀፈር በሚባል አካባቢ ነው ተወልጄ ያደግኩት። አብዛኛው እድገቴ አዲስ አበባ ውስጥ ነው።
ወደ አዲስ አበባ እንዴት መጣህ?
በመኪና ተሳፍሬ።
መቼም ከጉራጌ ዞን በልጅነት ነው ወደ አዲስ አበባ የሚመጣው ብዬ ነው እና አንተ በስንት ዓመት መጣ? እሱማ በመኪና ነው፣ በእግር አትሞክርም።
አዎ፣ ለነገሩ በጣም በልጅነቴ ነው ይመስለኛል። ወደ 15 አካባቢ እድሜ ውስጥ እያለሁ ይመስለኛል ወደ አዲስ አበባ የመጣሁት። ከዛ በኋላ አብዛኛው ያው እድገቴ ያሳለፍኩት እዚህ ነው። አክስቴ ያለች አክስቴ ቤት እሷ ጋር መጥቼ አረፍኩ። እሷ ጋር ሁላችንም መጥተን የምናርፍበት አጋጣሚ ነበርና እሷ ጋር መጥቼ አረፍኩኝ። ከዛ በኋላ ያው እሷ ጋር ሊስትሮ እየጠረግን።
ደሳለኝ፣ ወደ አዲስ አበባ ሲመጣ እዛ ሆነህ ምን ታስብ ነበር? አዲስ አበባ ሄጄ የሚል ነገር፣ አዲስ አበባ እንዴት ስለሃት ነው ወደዚህ ለመምጣት የፈለግከው?
አዎ፣ በነገራችን ላይ የዛን ዘመን ላይ አዲስ አበባ ሲባል እውነት ለመናገር ልዩ ነገር ነበር የሚሰማኝ። ምንድነው አዲስ አበባ ሲባል በቃ ዝም ብሎ ያው ፍራንክ የሚታፈስ፣ ምንም ሳይሰራ ምን ሳይል በቃ ዝም ብሎ በቃ የሆነ በቃ ፍራንክ የሚገኝ አይነት ነገር መስሎ ነበር የሚታየኝ እዛ በልጅነቴ ማለት ነው። በኋላ ደግሞ
ፍራንኮቹን አገኛቸው?
ፍራንክ ዝም ብሎ ማግኘት ሳይሆን ያው ለፍቶ ጥሮ ግሮ ማለት በቃ ሰዎች ለፍተው ደክመው ጥረው በቃ እንደሚኖሩ እንጂ ያለ ልፋት ያለ ድካም ያለ ጥረት ምንም ነገር እንደማይገኝ የተረዳሁበት ወቅት ነበርና የዛኔ።
ደነገጥክ እንደመጣ?
በእርግጥ ከገጠር ለውጥ ነበረው። ማለት ገጠር ያው ምንም የምታዩ ነገር የለም። አሁን ልክ የዛኔ ስትመጪ አስፋልቱ ምናምን ራሱ ስታዩ፣ መኪናው ስታዩ ራሱ እንደዚህ አይነት የሆነ ብርቅ የመሆን ነገር ስለነበረ አብዛኛው ነገር ደስታ ነበረ። ያ ፍራንኩ ልጣው እንጂ።
ፍራንኩን አጣ፣ ደስታውን ግን አግኝተሃል።
አዎ፣ በጣም ትልቅ ለውጥ ነበረው። ማለት ያው የገጠር ልጅ ወደ ከተማ ሲወጣ የሚሰማው ስሜት እኔም ተሰምቶኝ ነበረ የዛኔ ትዝ ይለኛል።
ከዛ ወደ ምን ስራ ተሰማራህ? እንዴት አድርጌ ኑሮዬን ላሸንፍ የሚለውን እንዴት አሰብክ?
አዎ፣ እንግዲህ ያው ማንኛውም ሰው ለመኖር ብሎ እንደሚንቀሳቀሰው እኔ ያው ከሀገር ቤት እንደመጣሁ ወዲያው በተለይ የጉራጌ ብሔረሰብ ልጆች አብዛኛውን ጊዜ ከሊስትሮ ነው መነሻቸው። እኔ አሁን አክስቴ ቤት እሷ ጋር ያኮሪዮ አጋጋድር ሙራቢኸር የዘኔ ቢረማ ኩሽር ቢኸራፈር የማጀቤረቃ የገቃር ባይኸር ያኮሪዮ አጋጋድር ሙራቢኸር የዘኔ ቢረማ ኩሽር ቢኸራፈር የማጀቤረቃ የገቃር ባይኸር ያጀገረ ዘንጋ ሰባይ ቀርበዋሪ እንዝርታ ያርዲየ በቤትም ያቆሪ አዘንጋ በዝረከ ምርባኸም በወኪ ፋራይ ባንኽሮታ ይሸበኛ ብላሸኪ ፋራይኪተይ ተኻርሺኮ ብሳትኻ ተኾሺኮ ሙትን ዘንጋ ባናሸይኮ ወሰላም ድራማ እማቴ በረፈርኩኝ ንብረት እይሽር ማጫኹ ኹታ ባደንገነት እምርቸነ ዛኽር በጌት ኩነ ሸበነ እኳ የባሪክነት ዘንጋ ምራቸነ ድረድ ባንሳረ ነጋ ከጪት ባለጋ ደንገነት ምር ያይኩ ንማጨቤ ነጋ ትሾትን በኸረ አፈር ባበሰረ ተጋር ቢኸር ሽራ እጀትረፍ ማንባረ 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 መጀትረፍ ማንባረ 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 መጀትረፍ ማንባረ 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 መጀትረፍ።
እንግዲህ በሊስትሮ ስራ እንደተነሳህ ገልጸህልኛልና እስቲ እያንዳንዷን ሳንቲም አጠቃቀም ከዛስ በኋላ ስራ ሳይንቁ ወደ ተለያዩ ስራዎች መሰማራትን በሚመለከት እስቲ የምትለኝን ነገር።
አዎ እንግዲህ ያው በተቻለን መጠን ሊስትሮ የዛኔ እንዳሁኑ እንዳልነበረም በጣም በሳንቲም ቤቶች ነው፣ 20 ሳንቲም ነው 15 ሳንቲም ምናምን፣ አዎ እንጂ አሁንማ 2 ብር ነው 3 ብር ምናምን ነገር ነው የምትከፊውና የዛኔ በ15 20 ሳንቲም ነበረ እና ያው ያችን ያገኘናት ሌላ ምንም የምናደርገው ነገር የለም። ምግብ በላው ምንም ነው አሁን አክስቴ ቤት ነው እና ያቺ ያለችኝ አጠራቅሜ ትዝ ይለኛል። አንድ ጊዜ የሆነ እናቴ መጥታ 100 ብር የሰጠሁበት ጊዜ መቼም አልረሳው እና በዛ አይነት ሁኔታ ይሄ ነገር ትዝ ይለኛል።
ከዛስ በኋላ ወዴት በምን አይነት ስራ ተሰማራ?
አዎ፣ ማለት ብዙ ስራዎች ላይ ተሳትፌያለሁ። ብዙ ስራዎች ገብቻለሁ። ምክንያቱም እንደው ያልሰራው ስራ የለም ማለት ይቻላል። ምክንያቱም አሁን ዘርዝሮ ብል በጣም ጊዜ ስለሚፈጅ።
ስለዚህ ስራ ክቡር ነው እያልክ ነው።
ስራ ክቡር ነው። ከምንም በላይ ስራ ክቡር ነው። በቃ ሰው ሰው ነው የሚባለው በትክክለኛ ስራ ሰርቶ ለፍቶ በራሱ በላቡ ጥሮ ግሮ አድሮ ስታገኙ ነው ሰው ነው ብለሽ ማለት የምትችይው። እና ለአንድ ሰው ትልቅነትም ሆነ በጣም ለውጥ ትልቁ መሰረቱ ስራ ነው ብዬ አስባለሁ። ስራ በጣም አሪፍ ነው።
ደሳለኝና ሙዚቃ ታዲያ የት ተገናኙ?
አዎ፣ ደሳለኝና ሙዚቃ እንግዲህ ይሄ ያው የእግዚአብሔር ተሰጥኦ ነው። በመሰረቱ ከልጅነቴ ጀምሮ ነው። እኔ አሁን አዲስ አበባ ሳልመጣ በፊት ራሱ ትምህርት ቤት መምህራኖቼ እየጠሩ ክፍል ውስጥ ያዘፍኑኝ ነበርና በዛን ሰዓት የኪነት ቡድንም አባል ነበርኩ። የሆነ በቃ ውስጥ ድምጼ ሲሰሙት መምህራኖቼ በደንብ ያበረታቱኝ ነበር እና የነዛ ሰዎች
ለአንተ እንግዲህ በርካታ ድምፃውያኖች መነሻዬ ከሌ ነው፣ ከሌን አዳምጬ የከሌን ሙዚቃ ወደው ነበረ፣ በዛ የተነሳ አንጎራጎርኩ ይላሉ። ለደሳለኝ ሙዚቃ ማን ነው መነሻ?
አዎ፣ እንግዲህ ለእኔ እውነት ለመናገር ትልቁ ትልቁ በቃ መሰረቴ ነው ብዬ የማስበው ደምሴ ተካ ነው። አንጋፋ ድምፃዊ ደምሴ። እውነት ለመናገር ለሱ ያለኝ እንትን በጣም ትልቅ ትልቅ ነበረ። እስካሁንም ቢሆን ትልቅ ነው ያለኝ ክብርና ያለኝ አድናቆት። ግን የዛኔ በተለይ ሳላገኘው ሳላውቀው በፊት በቃ የእሱ ሙዚቃዎች አዳምጥ ነበር በጣም።
የእሱ ሙዚቃዎች ታዳምጥ መነሻዬ ድምፃዊ የጉራግኛ ዜማዎችን አዳምጬ ነው ብለህኛል። ከዛስ በኋላ ወደ ራስህ ስራዎች ስትሄድ የከበደህ ነገር አልነበረም?
አዎ፣ እንግዲህ አሁን ያው ማንኛውም ነገር ከላይ እንዳልኩሽ ከተሰጠሽ ነገር ከሆነ ብዙም እንትን ሊል ይችላል። ምናልባት ምንም ቢሰጥሽም ያው የሰዎች ድጋፍ ወሳኝነት አለው። እንደ አጋጣሚ ሆኖ ማንም ሳይለኝ፣ ማንም ሳያስተምረኝ፣ ማንም ሳይለኝ የመጽሐፍ ሙከራ አደርግ ነበር። እንደው ማለት ግጥምና ዜማ ራሴ ነኝ በአብዛኛው እንትን የምለው እና የምጽፈው ነገር ትክክለኛ ደረጃ የጠበቀ ህግ በቃ ትክክለኛ ህጉን የጠበቀ ጽሁፍ ባይሆንም እሞክር ነበርና አዎ በቃ አዎ።
ግጥምና ዜማ ትሞክር ነበር ማለት ነው? ራስህ ውስጥህን ታንጸባርቃለህ።
እና እንደሱ አይነት ነገር ስሞክር ያየኝ አንድ ሰው ነው። አሁን ለጊዜው ስሙ እንትን አለኝ እና እንዲህ እንዲህ በቃ ጎበዝ ነህ፣ ትችላለህ፣ ትጽፋለህ ምናምን ብሎ አበረታታኝና ሄድኩበት። በኋላ ወደ ካሴቱ ገባው። እግዚአብሔር ይመስገን የመጀመሪያ የሰራው ስራ እጅግ በጣም የተወደደ ስራ ሆነልኝ።
በነገራችን ላይ ስንት ስራዎችን ለተመልካችና ለአድማጭ አቀረብክ?
አዎ፣ እንግዲህ አራት አልበሞች ናቸው ያሉኝ እስካሁን። ምናልባት የሚቀጥለው አምስተኛው አልበም ጊዜውም እየደረሰ ነው። እሱን አሁን በመስራት ላይ ነኝ ያለሁትና አራት ናቸው ለጊዜው ያሉት።
እንግዲህ እስካሁን አራት አልበም ለአድማጭና ለተመልካች አቅርበሃልና ከነዚህ ውስጥ የራስህ ግጥምና ዜማ አለበት?
አዎ፣ እንደውም የሰው ብዙም የለም። ከአራቱ አልበሞች አንድ ሁለት ነው ሶስት ዘፈን በስተቀር ሁሉም የኔ የራሴ ግጥምና ዜማዎች ናቸው።
ሁሉም የራስህ ግጥምና ዜማ
አዎ አዎ አዎ፣ የራሴ ናቸው።
እንትን አይፈጥርም? ግጥምም ዜማም የራስህ ሲሆን ሌላ ባለሙያ ባለማጋራትህ ሙዚቃው የበለጠ ተደማጭነት እንዲኖረው ጥንካሬ እንዲያገኝ በጋራ መስራቱ ጥሩ አልነበረም ወይስ ምን አሰብክ?
Wow፣ እኔ በጋራ መስራቱ አልጠላም፣ ደስ ይለኛል፣ የምደግፍ ነገር ነው። ነገር ግን አንድ ሰው የመስራት አቅም ካለው ቢሰራም ችግር አለው ብዬ አልልም። እኔ አሁን ለምሳሌ ምናልባት እነዚህ አይነት ነገሮች የምፈልግበት ወቅት ሊኖር ይችላል። አሁን ያለኝን አሟጥጬ የመስራት አቅም እየደከመ በሚመጣ ሰዓት ምናልባት የሰዎች ሊያስፈልግ ይችላል። ያም ሆነ ይህ ግን አሁንም ካለ ሰው መኖር አለብኝ ማለት አይደለም። ሰዎች ጥሩ ስራ ይዘውልኝ ቢመጡ እኔም ከመቀበል ወደ ኋላ አልልም። ለምሳሌ ረሻድ ከዚህ በፊት ከሰራቸው ስራዎች ረሻድ ከድር ዜማዎች ዜማ ቆንጆ ዜማ አምጥቶልኝ ዜማ ተጫወትኩበት አጋጣሚ አለ። አሉ ልጆች እና በአሁኑ ስራዬም አንድ ሁለት ስራዎች የሰው ይኖራሉ እና ውስጥሽን የሚያረካው ነገር።
በጉራጌ በተካሄደው የቁንጅና ውድድር የ2002 የወይዘሪት ጉራጌ አሸናፊ ስለ ድምፃዊው ይህን ትላለች ሰብለ ወንጌል ወርቁ።
ደሳለኝን የማውቀው አገር ቤት እያለሁ በዘፈኖቹ ነበር። ወደ አዲስ አበባ ከመጣሁ በኋላ በአካል እሱን ካወቅኩት ጊዜ ጀምሮ ከዘፈኑ ባሻገር ያለው ስብዕና አደንቅለታለሁ።
ዘፈኖቹ የሚያነሳቸው ርዕሶች፣ ጭብጦቹ ጠንካራ ናቸው። ጥሩ መልእክትን ያስተላልፋሉ። የቃላት አጠቃቀሙ በጥሩ የሆኑ ቃላቶችን መርጦ ከባህሉ ጋር የሚሄዱ ርዕሶችን አንስቶ ነው የሚጫወተው። በዛ በጣም አደንቀዋለሁ። እንዲሁም ባለው በግል ሕይወቱ ደግሞ ከትንሽ ነገር ተነስቶ ማደግን ያሳየ ስለሆነ ከሙዚቃ ስራ ባሻገር ይህ ሕይወቱ ራሱ ትምህርት የሚሰጥ ስለሆነ በዛ ነገር አደንቀዋለሁ። ደሳለኝ የሚጫወታቸው ርዕሶች፣ ዘፈኖች ርዕሶቻቸው የሚያተኩሩት በጣም የተለያዩ ማህበራዊ ነገሮችን ላይ ነው አትኩሮ የሚጫወተው። የተወሰነ ርዕስ የለውም። ስለ ሴቶች፣ በእናቶች ዙሪያ፣ በበዓል ዙሪያ፣ ለሀገሪቱ ያለው ወደፊት ራዕይ፣ ያለፈውን ታሪክ እያነሳ ደግሞ ይሄ መስተካከል አለበት የሚሉ የተለያዩ ጭብጦችን የያዘ መልእክት ነው የሚጫወተው። ከሁሉም በጣም ከዘፈኖች ሁሉንም ወዳቸዋለሁ። በእርግጥ ቋንቋውን ስለምቀው ደግሞ ቋንቋውን ለማሳደግ ምን ያህል እየሰራ ነው፣ የማናውቃቸውን ቃላቶች ከዘፈኑ አግኝተን ደሳለኝ ይሄ ምንድነው ስለው እንደዚህ ማለት ነው የሚሉት ነገሮች ሲነግርሽ አንቺም ለቋንቋው እንድታውቂ ትበረታቻለሽ ማለት ነው። ከዛ በተረፈ ገነ ነው የሚለው፣ ገነ ነው ሀገሬ እንደማለት ነው የሚለው ዘፈኑ በጣም ነው የምወድለት። በእርግጥ በጣም አልተደመጠም፣ ግን ይዘቱ መልእክቱ በጣም ትልቅ ትርጉም ያለው እንትን ነው እና በጣም እሱን ዘፈን እወድለታለሁ። ደሳለኝ አሁን ጥሩ ጅምሮችን ጀምሯል። ከዘፈን ባሻገር ባህሉ እጅግ ሰፊ እና በጥልቀት ያለው በመሆኑ ጥሩ ክሊፕ መስራት እንዳለበት ይሰማኝ ነበር። ያን ነገር ደግሞ አሁን የሰራው ክሊፕ ላይ ባህሉን በጠበቀ መልኩ ሰርቶታል። ስለዚህ አሁንም የጉራጌ ማህበረሰብ ባህል ይህ ብቻ አይደለም፣ በጣም እጅግ ሰፊ ነገሮች አሉት። ስለዚህ እነዚህን ሰፋ ባለ መልኩ ጥናት አድርጎበት አሁን እንደሰራው ለምሳሌ የጉራጌ ማህበረሰብ በሰርግ ስርዓት ያከናውነ የነበረው ስርዓት አለ፣ ጭኮ የሚባል ስርዓት። ያ የጭኮ ስርዓት አሁን ባለው ዘፈኑ ላይ አካቶታል። ይህ የመረዳዳት፣ አብሮ የመስራት፣ የመተጋገዝ ባህላችንን የሚያንጸባርቅ ሆኖ ሳለ በአሁኑ ሰዓት እየጠፋ የነበረ ነገር ነው። ይህን አካቶ በመስራቱ በጣም ነው የወደድኩት ያደነኩለት። እንደዚህ ያሉት ማህበራዊ ጉዳዮችን ነቅሶ ማውጣት፣ ማበረታታት፣ ሊስተካከሉ የሚገባቸውን ደግሞ እንደዚሁ በማሳየት ለሀገሪቱም ሆነ ለብሔረሰቡ የተሻለ ነገር ይሰራል ብዬ ስለማስብ በዚሁ እንዲቀጥል ነው የማስበው።
ስምህን ማን ልበል?
ድምፃዊ ደምሴ ተካ እባላለሁ።
እንግዲህ ደምሴ ዛሬ በእንግድነት ከኛ ጋር ቆይታ ያደረገው ወጣት ድምፃዊ ደሳለኝ መርሻ ነው። እስቲ ከደሳለኝ መርሻ ጋር የት ነው የምትተዋወቁት? የሙዚቃ ስራዎቹን እንዴት አየህለት? ካልተሳሳትኩኝ አንተም የጉራግኛ ዜማዎችን በመጫወት ትታወቃለህ። እስቲ ቋንቋውን የበለጠ ታውቃለህ በማለት ነው።
እሺ፣ በቅድሚያ እንግዳ በመሆኔ ደስ ብሎኛል፣ ልጁን ስለምወደው። ከደሳለኝ ጋር የምንተዋወቀው እዚሁ አዲስ አበባ ውስጥ ነው። የኔን ስራዎች እንደሚያደንቅ መጥቶ ይነግረኝ ነበረ። ለመጀመሪያ ጊዜም የተገናኘ ነው ብሔራዊ ቲያትር እሱ መጥቶ አስጠርቶኝ የተገናኘ ነው እና መስራት እንደሚፈልግ፣ ካሴት መስራት እንደሚፈልግ፣ ድምጽ እንደሚሞክር ነገረኝ። ማድረግ የሚገባውን ነገር በሙሉ ነገርኩት። ያው አሁን የሱ ፕሮግራም ስለሆነ ሌሎችን ማንሳት ስለማያስፈልግ፣ ያው ethics ኡም ስለማይፈቅድ እንጂ ሌሎች ብዙ እንደዚሁ ያማከርኳቸው የሞከርኳቸው ልጆች አሉ። ከለፋውባቸው ልጆች አንዱ ደሳለኝ ነው እና ደሳለኝ ጠንካራ ልጅ ነው። እጅግ በጣም ጠንካራ ልጅ ነው። ይሰማሻል፣ ያዳምጥሻል፣ ያልገባው ነገር ካለ ተመልሶ ይጠይቃል፣ አይሰለችም። ሌሎቹም ባየሁበት አይን አንዳንድ ልጆች አሁን ይደነግጣሉ። በቃ ይሄን ማድረግ አለብህ፣ ይሄን ማድረግ አለብህ፣ ይሄን መስራት አለብህ፣ ዜማ የምትሞክረው በዚህ መንገድ ነው፣ ግጥም የምትሞክረው በዚህ መንገድ ነው፣ ሙዚቃ ቤቶች እንዴት እንደሚሄዱ ምን እንደሚያጋጥማቸው ሁሉ እመክራቸዋለሁ። የተቻለኝን እምልሽ ያው ያለሽን ነገር ማካፈል ነውና በዚህ መንገድ ደሳለኝ እጅግ በጣም ጠንካራ ልጅ ነው። ዜማ ይሰራል፣ ግጥም ይሰራል። የሚሰራቸው ዜማና ግጥሞች ጥሩ ናቸው። እውነቴን ነው። ህዝቡ ያውቀዋል። እኔ አሁን የምናገረው የምታውቂውን ነገር መልሶ የመንገር አይነት ነገር ነውና ጠንካራ ዜማና ግጥሞች ነው የሚሰራው። ዜማና ግጥም መስራት ከቻለ ደግሞ አንድ ድምፃዊ በቃ የተሟላ ነገር አለው ማለት እንችላለን። ለምሳሌ ዜማና ግጥም የማይሞክሩ ግን ጥሩ ድምፃውያን አሉ እና አሁን እንቅስቃሴያቸው በሰው እጅ ላይ የወደቀ ነገር ነው የሚሆነው። እሱ ግን ዜማውንም ይሞክራል፣ ግጥሙንም ይሞክራል፣ ይሰራል ማለት ይቻላል እና መልእክቶቹ ራሱ ጥሩ ናቸው። የሚዳስሳቸው ነገሮች፣ የሚያነሳቸው ነገሮች ጥሩ ናቸው። በተለይ በተለይ የማደንቅለት ነገር በቃ comment ስታረጊው አይሰለችም።
እንዲህ ማድረግ አለብህ፣ እንዲህ ማድረግ አለብህ። አንድ ጊዜ እንዲህ እንዲህ አድርግ ያለው፣ እንዲህ እንዲህ አድርግ ያለው፣ ከዜሮ በቃ ምንም ነገር አልሰራህም። የምትወዳደረው ቀደም ካሉት ድምፃውያን ጋር ነው። ስለዚህ ከነሱ ጋር መፈታተሽ ከፈለክ